ረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? ሰላማችሁ በያለበት ብዝት ይበልኝ። ዛሬም እንደተለመደው በአዲስ መረጃ መጥቻለሁ። ወደ መረጃ ከመግባቴ በፊት ግን በስደት ላይ ያላችሁ እንግዲህ ሙስሊም እህቶቼ ማዳም ቤት የምትሰሩ የአላህ እንግዲህ እገዛ አይለያችሁ እላለሁኝ። ምክንያቱም ያው በረመዳን በጣም ስራ ይበዛል፣ ሰው ቤት በጣም ይከብዳል። ያያችሁ ታውቁታላችሁ። ስለዚህ አላህ ብርታቱና ጉልበቱን ይስጣችሁ። እናንተም በሀገራችሁ ገብታችሁ የራሳችሁን ኑሮ ኖራችሁ የምታበቁበት ጊዜ ቅርብ እንደሚሆን ተስፋ አደርጋለሁኝ። እንግዲህ አሁንም በድጋሚ ብርታቱን ይስጣችሁ እያልኩኝ ወደ መረጃ ይገባለሁ። የዛሬ መረጃ እንግዲህ ሳውዲ አንድ ማስታወቂያ አውጥቷል። ቤሩትም እንደዚህ እህቶቻችን ተሳፍሯል። ሌላም ደግሞ የፓስፖርት እደሳ ማስታወቂያ አውጥተዋል ማለት ነው። ስለዚህ እሱን የማቀርብላችሁ ይሆናል ማለት ነው። ወደ መጀመሪያ መረጃ ሲሄድ እንግዲህ ወደ ሳውዲ ቆንስላ ጀነራል ጽሕፈት ቤት ይሆናል። ቆንስላው ጀነራል ጽሕፈት ቤቱ ከሳውዲ ወገን ጋር ምክክር በማድረግ ያለ መኖሪያ ፍቃድ بلا هروب ማለት የጠፋ ማለት ነው። ስንጠፋ ያው هروب ነው የሚባለው በአረብኛ። በሀጅና ኡምራ በባህር የገባችሁ ዜጎች በልዩ ሁኔታ በቀን 40 ዜጎች በቅድሚያ ትኬት በመቁረጥና አሻራ በመስጠት ወደ ሀገር እየተጓዛችሁ መሆኑን ይታወቃል። ሆኖም የረመዳን ወር ተከትሎ የሳውዲ ወገን ባሳወቀው መሰረት አሻራ የሚያስተናግዱ ዜጎች እንግዲህ ወደ 20 ቀንሷል ማለት ነው። ስለተደረገ እንግዲህ ያው ከዚህ በታች ስማችሁ ዝርዝራችሁ ተጠቅሰው ዜጎች ይሄንን ታሳቢ በማድረግ ከ30 ቀን ያላነሰ ከ45 ቀናት ያልበለጠ ከ30 እስከ 45 ቀናት በስማችሁ የተቆረጠ የበረራ ትኬት ኮፒ ከሚያዝያ 10 እስከ 17 2013 ዓ.ም ድረስ ወደ ቆንስላው ጀነራል ጽሕፈት ቤት መጥታችሁ እንድታስመዘግቡ እናሳስባለን። ወደ አሻራ መስጫ ቦታ የምትሄዱት ቀን በቀጣይ ይፋ የሚሆን መሆኑን እናሳውቃለን። ገና አልተደረገም ማለት ነው። ምክንያቱም ያው ረመዳን ስለሆነ በፊት ያው በቀን 40 ሰዎችን ነበረ፣ 40 ዜጎችን ነበረ የሚያስተናግዱት። አሁን ወደ 20 ተቀንሷል ማለት ነው። ስለዚህ እንግዲህ ስማችሁ ይወጣል ማለት ነው። የአሻራ የምትሰጡ ልጆች አሁን እንግዲህ ያው በወጣው መሰረት እንግዲህ ሁላችንም ተጠቃሚ እንድንሆን መልካም እድል እመኛለሁ። በሰላም እንግዲህ ወደ ሀገራችሁ እንድትገቡ አሁንም ምኞቴን እገልጻለሁ። ሌላው ደግሞ አንድ ማስታወቂያ ወጥቷል። እዛው ከዛው ከሳውዲ ማለት ነው። አዲስ መረጃ እንግዲህ ለሰነድ አልባ ዜጎች የኢትዮጵያ ፌዴራላዊ ዴሞክራሲያዊ ሪፐብሊክ የመንግስት ባወጣው መመሪያ መሰረት ምንም አይነት የጉዞ ሰነድ ፓስፖርት ሳይኖራችሁ እዚህ ሀገር ሳውዲ አረቢያ ለምትኖሩ ዜጎች ፓስፖርት እንዲሰጣችሁ የተወሰነው መሰረት አመልካቹ ከዚህ በታች ስማችሁ የተገለጸው ዜጎች አስፈላጊውን ማጣራት ተደርጎ ተወስኖም ስለመጣላችሁ ወደ ኤምባሲው በመምጣት አስፈላጊውን ፎርም እንድትሞሉና ክፍያ እንድትፈጽሙ እየገለጽን ሌሎች ስማችሁ ያልተጠቀሰው ዜጎች ተወስኖ ሲመጣላችሁ የምናሳውቅ ይሆናል ይላል። እንግዲህ 11 ዜጎች ናቸው ስማቸው የወጣው። ስለዚህ እንግዲህ መልካም እድል እናንተንም እመኛለሁ እያልኩ ወደሚቀጥለው መረጃ ይሄዳለሁ። ወደሚቀጥለው መረጃ ሲሄድ እንግዲህ ቤሩት ነው። ቤሩት እንግዲህ አንድ ማስታወቂያ አውጥቷል። ሌላም ደግሞ የተሳፈሩ ዜጎቻችን አሉ። ማስታወቂያው እንግዲህ ስለ ፓስፖርት እደሳ ይሆናል። ከዚህ በታች ስማችሁ የተዘረዘረው ዜጎች ፓስፖርታችሁ ታድሶ የመጣ ስለሆነ ሀዳት በሚገኘው አዲሱ የቆንስላ ጀነራል ጽሕፈት ቤታችን አንደኛ ፎቅ ቢሮ ቁጥር 5 በመቅረብ በስራ ሰዓት ከዚህ በታች በወጣው ፕሮግራም መሰረት ብቻ በመምጣት መውሰድ የምትችሉ መሆኑን እናሳውቃለን ይላል። አንደኛ ከሰኞ ስማችሁ የመጀመሪያው ፊደል ከ A እስከ D፣ ማክሰኞ የስማችሁ የመጀመሪያ ፊደል ከ A እስከ H፣ ሮብ የስማችሁ የመጀመሪያ ፊደል ከ I እስከ M፣ ሐሙስ የስማችሁ የመጀመሪያ ፊደል ከ N እስከ S፣ አርብ የስማችሁ የመጀመሪያ ፊደል ከ T እስከ Z የሚጀምር መሆኑን እየገለጽን ከዚህ ፕሮግራም ውጪ ለመውሰድ የምትመጡ ዜጎች የማናስተናግድ መሆኑን እንገልጻለን ይላል። ምክንያቱም ብዙ የጠየቃችሁን ጥያቄዎች ነበሩ። የኛ አልመጣልንም ላላችሁ እንግዲህ እስቲ ስማችሁን በጣም ጥቃቅን ነው የጻፉት። እንግዲህ ወደ ቀረብ እያደረጋችሁ ለማየት ሞክሩ፣ ወይም ደግሞ ሰዎቻችሁን ወደ ላፕቶፕ አስገልብጣችሁ በላፕቶፕም መፈለግ ይቻላል። ትንሽ ከስልክ ጎላ ስለሚል ላፕቶፕ በሱ ማግኘት ትችላላችሁ እያልኩ እንግዲህ ወደ እዛው ቤሩት ውስጥ እንግዲህ ደስ የሚል አንድ መረጃ አለ። 67 ዜጎች ወደ ሀገራቸው ተሸኝተዋል ማለት ነው። ካለፉት 2 ቀናት ተጀምሮ በ December 2020 ወደ ሀገራቸው ለመመለስ ተመዝግበው የነበሩ ሰነድ አልባ ዜጎች ወደ ሀገራቸው የመመለስ ስራ እየተከናወነ ይገኛል። በዛሬው ዕለት 67 ዜጎች ወደ ሀገራቸው ተሸኝተዋል። በ3 ቀናት ውስጥ እንግዲህ በድምሩ 215 ዜጎች ወደ ሀገራቸው ተሳፍረዋል። ይሄ እንግዲህ ያው ደስ የሚል ዜና ነው። ምክንያቱም የቤሩትን ያለውን ነገር ሁላችንም ስለምናውቀው በሰላም ወደ ሀገራቸው እንኳንም ገቡ እንላለን። ያው ቤሩት ላይ ያለውን ሁላችንም እናውቃለን። ትላንትና አንድ መረጃ ሰርቼ ነበረ። እሱም ምንድን ነው? ያው ተጠንቀቁ የሚል ነው። ሌብነቱ ተስፋፍቷል። በሞተር እየተወሰደ ነው ንብረት ያለውና አሁንም በድጋሚ እንግዲህ ሀበሾች በተለይ ተጠንቀቁ እላለሁኝ። ሌላው ደግሞ በዱባይና ሰሜን ኤምሬት ለምትኖሩ ኢትዮጵያውያን እንግዲህ የታደሱ ፓስፖርቶች ለእናንተ ይመለከታል ማለት ነው። ከዚህ በታች ስማችሁ የተገለጸው ፓስፖርት ታድሶ የመጣ መሆኑን እየገለጽን ቆንስላ ጀነራል ጽሕፈት ቤታችን በመምጣት የቀድሞ ፓስፖርታችሁን ይዛችሁ በመምጣት የታደሰውን ፓስፖርት መረከብ የምትችሉ መሆኑን እንገልጻለን ይላል። ይሄ እንግዲህ ዱባይና ሰሜን ኤሚሬት ለምትገኙ እህቶቻችን ነው እንግዲህ ማለት ነው። ሌላው ባህሬን ይሆናል እንግዲህ። ባህሬንም እንደዚሁ የታደሱ ፓስፖርቶችን ከዚህ በታች ስማችሁ የተጠቀሰው የፓስፖርት አመልካቾች ፓስፖርታችሁ ታድሶ የመጣ መሆኑን እያሳወቅን በቆንስላው ጀነራል ጽሕፈት ቤት ቀን ከጠዋቱ 9 ሰዓት AM እስከ 1 ሰዓት PM ባለው ሰዓት የቀድሞ ፓስፖርታችሁንና ክፍያ የፈጸማችሁበትን ደረሰኝ ይዛችሁ እንድትመጡ እናሳውቃለን ይላል። እንግዲህ ለሁላችሁም መልካም እድል እየተመኘሁ እንግዲህ ለዛሬ ይዤ የመጣሁት መረጃ ይህንን ይመስል ነበረ። በሌላ አዲስ መረጃ እስከምንገናኝ መልካሙን ሁሉ ለእናንተ እየተመኘሁ እኔው በዚሁ ልሰናበት። ሰላም ክረሙልኝ።